በስመ አብ ወወልድ።
አንተ ልጅ ዛሬም ከ3 ቀን በኋላ ትፈራለህ።
ምን ማለት ነው ሳራ? የዛሬም እኮ ቅዠት ነው። በቃ ቅዠት፣ የመጨረሻ ቅዠት እኮ።
በዛሬው አይደለም፣ የሰርጋችን ቀን ትዝ አለኝ ከነው
ምን ርችቱ የሰራኝን ለማለት ነው።
አንተ ሚዜው ባይዝ ኖሮ እኮ በስመ አብ።
እኔ አልወድም ፍንዳታ ሳራ፣ እውነቴን ነው። እኔ ደስ አይለኝም ፍንዳታ። እኔ አልወድም እንዴ። እኔ እኮ ግርም የሚለኝ ቆይ፣ ጥይት ለሰርግ ማድመቂያ፣ ፍንዳታ ለበዓል ብስራት ከሆነ ጦር ሜዳ በየቀኑ እኮ ብስራትና አዲስ ህይወት፣ ተድላ፣ ደስታ ማለት እኮ ነው። ምን ማለት ነው?
እሺ አሁን ዛሬ ሰርግ የለ፣ ፍንዳታ የለ። ያንተ ፍርሃት ግን ይኸው ዛሬም አለ። ቆይ ግን ምን ሆነሃል? ቆይ ደስ ያላለ ነገር አለ?
አዎ እውነቴን ነው። እኔ ሳራ እዚህ ሰፈር ያለችው አክስቴ ባለፈው ሳምንት
ልጄ፣ እዚህ ግቢ ውስጥ ለአንድ ሳምንት እንዳትቆይ ብያለሁ። ይህ የምታየው ባህር የሰይጣናት መግቢያ፣ የመናፍስት መግቢያ በር ነው። ከገሃነም ቀጥሎ የሰይጣናት መፈንጫ ቦታ። እዚህ ግቢ ተከራይተው የነበሩ ሰዎች ለ3 ቀናት በሰራተኛነት አስገብተውኝ ነበር። የግቢው ጸጥታ በሌሉ ጉጉቶች፣ ሟርት በሌሉ ውሾች ልሰና የተሞላ፣ ከዚህ በፊት አይተው ሰምተው በማታውቀው መዓት ግቢው መናፍስት በግቢው ውስጥ መሬት በመቅበር፣ የሰውን ልብ የሰውን ጭንቅላት በመቅበር ውለው ያድሩና ሌሊት ሲነጋ ወደ ባህራቸው ይጠልቃሉ። ስለዚህ ልጄ የምታገባትን ልጅ ከዚህ ግቢ ይዛት በቶሎ ውጣ፣ አለዛ ትጠፋለህ። በመናፍስት ፍላጻ ተወግተህ ትቀራለህ። ሽሽ ልጄ ሽሽ፣ ጥፋ።
ዮሐንስ፣ አንተ ዮሐንስ፣
ቆይ ግን ሳራ፣ ቆይ አክስቴ የነገረችኝ እውነት ነው ማለት ነው? በቃ ይሄ ግቢያችሁ የዲያብሎስ መፈንጫ የገሃነም ምሳሌ ነው ማለት ነው? ሳራ እ? ሳራ፣ ሳራ አናግሪኝ እንጂ ለምንድን ነው ዝም የምትይኝ? እሺ።
እውነት
እ?
ሐሰትም አለበት። ይሄ ግቢ የአባዬ ወንድም ያጎቴ ነበር፣ ከአንድ ወንድ ልጁ ጋር የሚኖርበት። አጎቴ በጣም ሀብታም ቢሆንም አጥብቆ ግን በመናፍስት በዛር ያመልክ ነበር።
በዛር?
አባዬ በዚህ ሁኔታቸው ባለመስማማታቸው የተነሳ ወንድሙ ድርጅት ውስጥ እንደ ተራ ሰራተኛ ሆኖ ተቀጥሮ ያገለግል ነበር። በኋላ አጎቴ ሞተ። ልጁም ባልታወቀ ምክንያት አበደ። በኋላም የሀብቱም የድርጅቱም ኃላፊነት አባዬ ላይ ወደቀ።
ቆይ ይህ ግቢስ?
አባዬ ለሁለት ሰዎች በተለያየ ጊዜያቶች አከራይቶት ነበር። ሰዎቹ ግን የከፈሉትን የ3ና የ4 ወር ቅድመ የኪራይ ሂሳብ እንኳን ሳይቀበሉ በ3 ቀናቸው ለቀው ይጠፋሉ።
እውነታቸው ሳራሞች እውነታቸው። ታዲያ እዚህ ከዲያብሎስ ጋር ማን ይኖራል?
አባዬ ግን እልህ ያዘው። የወንድሜ ግብር ቢቀርባቸው አይደል ቤቱን የወረሩት ብሎ በዚያው ከዚህ ግቢ ያልወጣ ያለውን የወንድሙ ልጅ ለመጠበቅ ሲል በድፍረት እዚሁ መኖር ጀመረ።
ቆይ ሳራ፣ ምን ያህል ጊዜ ሆናቸው አባትሽ?
ወደ 6 ወር።
6? እንዴ፣ ከዲያብሎስ ጋር 6 ወር አንድ ግቢ ውስጥ? እንደው ቅዱስ ገብርኤል።
ያለ እናት ላሳደገኝ አባቴ ስል ተቀበልኩት።
ሳራ እውነቴን ነው የምልሽ፣ ይሄንን ግቢ ብትችይ ከአባትሽ ጋር ካልቻልሽ ብቻሽን ጥለሽ መጥፋት ነበረብሽ። ለነገሩ ተይው፣ አሁን እኔ ስላለው የሚሆነውን ነገር።
አባቴን ጥዬማ የትም አልሄድም።
ሳራ ምን ማለት ነው? እ?
እስከ ዛሬ ብቻዬን ስጨቀጭቀው የነበረውን አባዬ አሁን ለ2 ወር እንጨቀጭቀዋለን። ልቡ እስኪሰበር ከሴጣን ጋር የተጋባውን እስኪበርድ።
እስከዛስ?
በቃ እንዳላየ እንዳልሰማ ሆነን እንኖራለን።
ወይ ዮሐንስ፣ ቅዱስ ገብርኤል ምን
እባክህ በቃ ይሄን ተወውና ይልቅ መዋኘት አላማረህም?
አላማረኝም፣ አልፈልግም።
እግዚአብሔር
እውነት።
በቃ እሺ፣ እኔ ዋና ልብሴን ለብሼ
ውይ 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 ውይ! እንደው ቅዱስ እንደው ምን አድርጌ ነው አባቴ ቂርቆስ? ምን አይነት ማዕተኛ ግቢ ነው ያመጣ?
አንተ ሸዋን ግዛው ነህ እንዴ? በእናትህ
ለሳራ ያዘጋጀሁትን ቀልድ አንቺ ላይ ቀለድኩብሽ አይደል? ሳራስ
እዋኛለሁ ብላ ልብሷን ልትቀይር መልበሻ ክፍል ገብታለች።
ምን ነው በፍርሃት የተዋጥሽ ትመስያለሽ። ለነገሩ እኔም የአእምሮ ጓደኛ ሆኜ እዚህ ግቢ ስመጣ እንደዚህ አይነት ስሜት ነበር የሚሰማኝ። በተለይ የጓደኛ አባት ከሞቱ እሱም ካበደ በኋላ የሳራ አባት የግላቸው ሹፌር አድርገው ባይቀጥሩኝ ኖሮ እዚህ ግቢ ዝር አልልም ነበር።
አንተ ሸዋን ግዛው የሳራ አባት ሹፌር ነህ እንዴ?
አሊያማ እዚህ ግቢ እስቲ በእናትህ ቅጽር ግቢው ከአስፈሪነቱ የተነሳ የሙታን መናኸሪያ አይመስልም?
አይ እኔ ሸዋን ግዛው እንዲህ አይነት ወሬማ በእናትህ ተረፍ። እኔ
እነዛ ቀና ቀና ያሉ ጉቶች የሙታን መታሰቢያ ሐውልቶች አይመስሉም? እንደውም እነዚህን ደውሎች ስትሰማ ለሰይጣናትና ለመላእክቱ ወደ ተዘጋጀላቸው ወደ እቶን እሳት ግቡ።
ኧረ ሸዋን ግዛው እኔ በእናትህ እኔ እንዲህ አይነት ነገር በጣም ነው የምፈራው።
ስንባል እያልን የምናንቋርረው እዚህ ግቢ እዚህ ቦታ ላይ አይመስልም?
እኔ እንዲህ አይነት ነገር በጣም ነው የሚያስፈራኝ። በእናትህ ምን አለ?
የበሰበሱ ሬሳዎች በረጃጅም ጥፍራቸው ወቅተው
ኧረ በገብሬ ኧረ ሸዋን ግዛው በእናትህ።
አሁንም ከነፍርሃት ነህ። በስመ አብ አንተ፣ ይሄ ግቢ እኮ ሌሊት ነው እንደሱ የሚሆነው። ቀንማ የኛ ነው። በቃ ተዝናና፣ ተጨናነቅ።
እውነቷን ነው። ቀንም ሌሊትም ፈርታ አትችለውም።
በቃ ዛሬ ደስ አላለህም ማለት በቃ ነው። ወደ ቤት እንሂድ።
አሁን እንደውም ከፍርሃቱ የሚፈታው ፍቱን ቡና አፍይለት፣ ሲደርስ እኔንም ጥሩኝ። ወደ ሴጣን ቤት።
ሶስት ሁለት dash ማን ያውጣው?
አእምሮ ጓደኛዬ ከየት መጣህ?
ሶስት ሁለት dash ማን ያውጣው? ሴጣን ቤት ምን ትሰራለህ?
ቡና ተጠርቼ። ና አንተ ና አእምሮ ና አንተ።
አይ አይ አይሆንም።
እውነቴን ነው። ሰርጋችንን በዚህ በተንጣለለ ግቢ ማካሄድ ስንችል የሚጠራ ሰው እዚህ ግቢ ዝር ስለማይል አይደል?
እንዴና
እናት እናማ ሰው ሁሉ አምኖ ፈርቶ የተውን ነገር አንቺ የአባትሽ ወንድም ያጎትሽ ንብረት ስለሆነ ብቻ ነው አይደል? እኔስ ብሆን ለሰርግ የ15 ቀን ሲቀረኝ አይደል እንደዚህ የተጠራው? እንዲያውም ከተማ ካለው ሆቴል።
እና ከሙሽራዋ ጋር አብሮ መቀመጥ ባህሉ ይፈቅዳል?
አረ ለነገሩማ እንደሱ መስሎኝ ነበረ። ኋላ ግን ነገሩን ሳስበው ሲገባኝ አባትሽ እዚህ ግቢ መጥቼ ጉዱን እንዳላይ እንዳልሰማ ነው። ትሰሚያለሽ ሳራ? ትሰሚያለሽ? እውነቴን ነው ግን ሳራ፣ ይሄን ግቢ ሳይውል ሳያድር ጥለን መውጣት አለብን። እሺ? ማን ነው?
ሶስት ረዳሽ ማን ያውጣው? ሶስት ረዳሽ፣ ሶስት ረዳሽ፣ ሶስት ረዳሽ ማን ያውጣው?
አእምሮ
ዛሬ ደግሞ ብለው ብለው ተጫወቱብኝ።
አእምሮ ቁጭ አትልም እዚህ? ዛሬ ደግሞ ሰላም አንባልም እንዴ?
የቴ ባለ ምኑን መልስልኝ። እኔን ለመጠበቅ ሶስቱ ለዳሽ ማን ያውጣው? አንተ ግን ጨሌ፣ ቂጣ፣ ሲኒ፣ አረንጓዴ ቂጣ፣ ሰማያዊ ቂጣ ጋግረህ ትበላለህ። በአንተ ሆድ ሴጣንን ትቀልባለህ።
አእምሮ ሰይጣን የት አለ?
ሴጣን እዛ አለ፣ እዛ አለ፣ እዚህ አለ፣ ኪስህ አለ። አባቴ መቃብር ቦታ አለ። ዛሬ አየሁት፣ ዛሬ አየሁት። ሁሌ ይደበቅ ነበር። ዛሬ ግን መጣ፣ ዛሬ ግን መጣ። ሶስቱ ለዳሽ ማን ያውጣው ስለው ዳሹን አንተ በቁጥር ሙላ አለኝ። ሶስቱ ለዳሹን ሊቀማኝ ጩቤ አወጣብኝ።
አእምሮ ምን ይመስላል?
ምን ይመስላል? አንተ ቁርጥ፣ አንተ ሌሊት የሚጮህ አንሶ በቀን ይጮሃል። አባቴ መቃብር ቤት፣ አባቴ መቃብር ቦታ ይቆፍራል፣ ይቆፍራል። ሌሊት ይጮሃል፣ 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 ይጮሃል።
ይህን ግቢ ግን ለምንድን ነው ጥለን የማንሄደው?
አልሄድም፣ አልሄድም። አንተም አትሄድም። እዚያ የገባ ሁላ ከዚያ አይወጣም፣ ይቀበራል፣ ለዲያብሎስ ይገብራል። ሶስት ለዳሽ ማን ያውጣው? አባቴ ያደረገው እንደነበረው ሰባት ቀንድ ሁለት ራሶች ላሉት ለትልቁ ዲያብሎስ ይሰግዳል፣ ይሰግዳል፣ ይሰገዳል፣ ይሰገዳል፣ ይሰገዳል።
አዎ ይሰገዳል፣ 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 ይሰገዳል። እሺ ይሰገዳል።
ለዲያብሎስ ይገበራል፣ ይሰገዳል። የእህቴ ባል ስታሳዝን፣ እኔንም ጩቤ አውጥተው ሲያስፈራሩኝ እንደዚህ ነበር የምጠራው።
አይምሮ
ሶስቱ ለዳሽ ማን ያውጣው?
አቤት በል፣ አቤት በል፣ አቤት አቤት በል፣
ሶስቱ ለዳሽ ማን ያውጣው? እንዳትመጪ። ሶስቱ ለዳሽ ማን ያውጣው?
ተይው፣ እረፊ፣ እረፊ፣ ተይ፣ ተይው፣ በቃ በቃ ደስ ሲለው አቤት ይላል።
እንዳትመጪ። ሶስቱ ለዳሽ ማን ያውጣው?
ተይው በቃ በቃ ተይው
የእህቴ ባል መቃብር ቦታም ከሴጣን አድነኝ። እሺ።
እኮ በቃ ትናንትና አእምሮን ያሳበደ ግቢ እኛንም ነገ አይምረንም አይምረንም። እውነቴን ነው ሳራ፣ ምንም የሚያስቅ ነገር የለም። ይሄን ግቢ በአፋጣኝ ጥለን ማውጣት አለብን። ለምን ማን ነው ምን ማን ነው? ምንድን ነው? ምን ሳራ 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 አይ እንዳትከፍቺው እንዳትከፍቺው።
እንዴ አትከፍትም እንዴ? እንዴ እየተንኳኳ አይደል እንዴ?
አንቺ ምን አለ ባትከፍቺው፣ ምን አለ ባትከፍቺው አንቺ።
ማን ነው? ማን ነው?
ቡናችሁን ለብቻችሁ ለመቀምጠው ነው እንዴ በር ዘግታችሁ የተቀመጣችሁት?
አንተ ነህ እንዴ?
እንዴ ምን ነው ሴጣን ጠብቀህ ነበር እንዴ?
አይ ሰይጣን።
ሸዋን ግዛው ደግሞ ውጭ።
አይ የቀልዴን እኮ ነው። ሰሪ
አይ
እንደዚህ አይነት ቀልድ በዮሐንስ ፊት ሁለተኛ እንዳትቀልድ።
ምንም አይደለም። እኔ ግን ኧረ ምንም
ይቅርታ ጄሪ፣ አልተፈላም እንዴ ገና?
ሸዋ ዛሬ አባባን አታመጣውም?
ወይ አይ ቡቲክ አምሽቼ ሂሳብ አድርጌ ራሴ እመጣለሁ ስላሉኝ ነው።
እውነታቸው ነው። የዚህ ቤት እኮ የመግቢያ deadline እያለቀ አይደለ? ምን ያርጉት ብለን።
አባባ ውይ ደህና መጣህ አባ?
አዎ
ምን ነው በደህና?
አዎ፣ ትንሽ ውፍረት ለመቀነስ ስፖርት ነገር ጀመርኩና እየሮጥኩ ነው የመጣሁት። እስቲ የእግር ውሃ አምጪልኝ። እንዴት ነው ዮሐንስ? ዮሐንስ ኑሮ እንዴት ነው?
አዎ አዎ
እየለመድክ ነው? አይ በጣም ጥሩ። እኔም እኮ የአባትን ውለታ መልሳለሁ ብዬ አላሰብኩም ነበር።
ነው አቶ ጌጡ። እኔም አባቴ ከልጅነቴ ጀምሮ ስለ እርሶ እያስጠና ነበር ያሳደገኝ።
አዎ ትዝ ይለኛል፣ የአባትን ውለታ ሳልመልስለት ነበር በአስቸኳይ ጥሪ ወደ ግንባር ሄደው መኪና ላይ ሆኖ ነበር የልጄን ነገር አደራ፣ ሲያድግም ልጅህን ለልጄ ዳር ያለኝ።
ግን እንደው አቶ ጌጡ በዚህ ዘመን
ለነገሩ እኔው ለጊዜው ደስ ብሎት ሂድ ብዬ ነው እንጂ እሺ ያልኩት ከጦር ሜዳ ሲመለስ ነገሩን ድጋሚ ያነሳበታለሁ ብዬ አስቤ ነበር። ምን ዋጋ አለው? በዛው ሄዶ ቀረ።
እውነቴን ነው እርሶ መቼም የሚያደርጉልኝ ነገር አባቴ፣ ኧረ በጣም አድርገውልኛል እንጂ እኔን እኮ እውነቴ ከትቢያ ላይ እኮ ነው ያነሱኝ።
ምን አረኩልህና?
እውነቴ ከትቢያ ላይ እኮ ነው የተነሳሁት። እዚያም በኋላ ማደጎ ገብቼ እንዳድግ 12ኛ ክፍልም ጨርሼ ያው ኮሜርስም ገብቼ ስጨርስ ድረስ ረድተውኛል።
አይ አይ ለነገሩ ያን ጊዜ ማቀም ስለሌለኝ እኮ ነው ለህፃናት ማሳደጊያ ወላጅ ለሌላቸው ማሳደጊያ ወስጄ የሰጠው። አሁን ግን እግዚአብሔር ይመስገን የወንድሜን ሀብት ወርሻለሁ፣ ልጄንም ድሬልሃለሁ። አይዞ ትንሽ አረፍ በል ብዬ ነው እንጂ በቅርብ ቀን የድርጅቱ የሂሳብ ኃላፊ አድርጌ ሾምሃለሁ፣ አንቀባርርሃለሁ። እንዲህ አድርጌ አባትን ውለታ መልሳለሁ። እውነቴን ነው የምልህ።
አባዬ አሁንስ ይብቃ። የሌሊቱ ደግሞ የመናፍስት ረብሻ ሳይነሳ ብንተኛ ይሻላል።
ታያቸው እንደልባቸው ይጩሁ። እኔ ጌጡ እንደው
ጌታዬ የሉት አባባ፣ እኔ ይሄ ነገር
አይደለም። አይዞ
እሺ
እኔም ጀግንነትን የተማርኩት ከአባትህ ነው።
አዎ።
በዚህ በ3 ቀን ቆይታ አንተም እንደ አባትህ ጀግና መሆንህን አይቻለሁ።
እሺ።
አዎ አይዞህ።
እሺ።
የአባትህ መንፈስ በአንተ ላይ መታየት አለበት።
እሺ።
አዎ እንግዲህ መበርታት ነው።
እሺ። እሺ።
ያው እንደምታውቀው የጀግና ልጅ ጀግና ነው።
አዎ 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 አዎ።
አዎ ጀግና። እሺ በደህና ደር ጀግና።
ደህና እደሩ።
በሉ ደህና ደሩ።
እሺ።
አሜን።
ጀግና። በቃ ናንተኛ። ጆንዬ እንቅልፍ እምቢ አለህ እንዴ?
በዚህ የሲኦል ፉጨት እንቅልፋቸውን ለጥ ብለው የሚያሳልፉት አባትሽ ራሳቸው በጣም ነው የሚገርሙኝ።
እሱ ደፋር ነው እባክህ። በእሱ ድፍረት እኛ የምንድፈርና ለጥ እንበል።
ምን አለ አባትሽን ባደረገ ምን አለ በቃ።
አይ ይሄኔ ዮሐንስ ለጥ ብሎ ተኝቷል። አይ ጀግና ልጅ መሆን እኮ እንደው መታደል ነው። ምን ዋጋ አለው?
የአባቷ ልጅ ወይ እኔ ስለምንድን ነው የአባቴ ልጅ የማልሆነው ግን? በዚህ የሲኦል ፉጨት በሚያፏጭበት ግቢ እንኳን የአባቴ ልጅ ኖር አባቴ ራሱ እዚህ ግቢ ቢኖር ኖሮ አይቋቋመውም ነበረ። ምን አደረኩ ፈጣሪ አምላክ፣ ኧረ ተው ቅዱስ ገብርኤል። ወይ ወይ።
አንተ በእጅህ አትንካው።
አዩ ጌታዬ፣ ዛሬ በሁለት ጨምሯል። ሁለት ጉድጓድ ቆፍረዋል ዛሬ።
ጠዋት እየተነሳህ እንደኔ መቁጠር ጀምረሃል። ግን ጸበል ሳትረጭ በእጅህ እንዳትነካ። ወንድሜ ነው። ለሚያመልካቸው መናፍስት ከምግብና ከመስዋዕት የተረፋቸውን የሰው ስጋ እንዲቀብሩበት ያወረሳቸው ግቢ ነው።
እርስዎ ምን አወቁ?
ትላንት ማታ ከቡቲክ እያለሁ የደረሰኝ የሰይጣናቱ መልእክት ነው። ይህን ግቢ በአስቸኳይ ለቀህ ውጣ የሚል ማስጠንቀቂያ ከሰይጣናቱ ደረሰ።
ቆይ እርስዎ ሰይጣን መሆኑን በምን አወቁ?
ከኔ ውጭ ሌላ ማንም ሰው አላየሁም። ሽው ብሎ ገብቶ ሽው ብሎ ነው የወጣው።
በቃ ጌታዬ፣ ነገሩ ሁሉ አለቀ በሉኛ።
ዮሐንስ፣ የአባትህን ጠንካራ መንፈስ በአንተ ላይ ስላየሁ ነው ይህን ነገር ማጫወት። አደራ ለልጄ ለሳራ እንዳትነግራት። ለልጄም ለእኔም ጀግናችን አንተ ነህ። በአንተ ላይ ተንጠላጥዬ ሰይጣናቱን ከዚህ ግቢ መንግዬ እንደማወጣ እርግጠኛ ነኝ።
ግን እኮ አባቴ እዚህ ግቢ ውስጥ እኔ እንዴት
አባዬ የስራ ሰዓት አልደረሰብህም እንዴ?
ለነገሩ ፊቴን እንኳን ሳልታጠብ እኮ ነው ወደዚህ የመጣሁት። ወደ ቤት ግቡ።
እሺ እሺ።
ጆኒ፣ ይሄ ግቢ በሬሳ የተሞላ መሰለህ ወይስ?
ምንም እባክሽ ተይኝ ተይኝ እባክሽ። ሌሊት ያላየሁትን የዚህ ግቢ ውበት ሲነጋ እንዲህ ንጋት ላይ ሌው ብዬ ነው።
ሌሊትንና የዚህ ግቢ አዳርማ አታስብ።
አነሳዋለሁ አነሳዋለሁ። መነሳት ካለበትም አይነሳል። ውጪ ጨረቃዋ የወርቅ ሳህን ስትመስል፣ እዚህ ግቢ ግን የተጎመደች የገሃነም ምሳሌ ነው የምትመስለው። ውጪ አበባ አበባ ሲሸት፣ እዚህ ግን ሞት ነው የሚሸተው።
እንዴ እሺ እሺ፣ በቃ በቃ፣ እሺ ገብቶኛል ገብቶኛል።
ውጪ እንደ
በቃ ዝም በል እንዴ።
እውነቴን ነው ሳራ፣ እውነቴን ነው። ይሄን ግቢ ጥለን መውጣት አለብን። እኔ በቅዱስ ዑራኤል እንደበም
ተነሳ አባባ ከመጣ ይለናል።
ይቅር ብያለሁ ዮሐንስ፣ ገሃነም አልከትህም እዚህ ግቢ ምድር እንጂ።
በእግዚአብሔር ሸዋ ደግሞ እንደው
ቀልዴን ነው። ሳሪ፣ አባባ አልተነሱም እንዴ? መኪና ሰርቪስ ማስገባት ስላለብኝ ቶሎ ተነሱ በያቸው። ጆኒ፣ አዳር እንዴት ነበር?
አሪፍ፣ በጣም አሪፍ፣ አይ በጣም አሪፍ።
ይሄ የተቆፈረ ጉድጓድማ ላንተ ነው የሚመስለው።
ስማ ሸዋንግዛው፣ የሰጠውን የቤት ስራ ከምን አደረስከው?
ሰራሁት።
ኮሽ።
እዚህ ግቢ የነበሩትን ሰዎች ፈልገህ አግኝልኝ ነበር ያልከኝ አይደል?
አዎ ኮሽ።
እኔ ግን
ግን አንተ ምን ሸዋንግዛው
ትዕዛዝህን ትንሽ ከፍ አድርጌ ሰራሁት። ማለት አነጋገርኳቸው አንተን ላለማስለፋት ስል።
እኔ እኮ እሺ፣ ለነገሩ እኔ እኮ በቃ ዝም ብሎ መዳፈር እንዲያውም ብዬ ነው።
በእርግጥ ለመናገር በጣም ፈቃደኞች አልነበሩም። ኋላ ሲቸግረኝ አንዱን ወጣት መሳይ የቤተሰቡን አባል አንድ ሁለት ልለው ወደ መጠጥ ቤት ይዤ ሄድኩ።
እሺ ምን አለ?
በገባን በሁለተኛው ቀን ነው አለ። ከመጀመሪያ ቀን በጣም የበረከተ ጩኸትና ሰቆቃ ነበር።
እንቅልፍ በአይኔ መዞር ሲያቅተው ያለ የሌለ ድፍረቴን አሰባስቤ የውጭውን ትዕይንት ለማየት ቆረጥኩ። ቆርጬም አልቀረም። ቀስ ብዬ መስኮቱን ስከፍተው ድፍረቴ ጠፋና ወደ ኋላ እንደገና አፈገፈግኩኝ። ድፍረቴን ለማሰባሰብና ወደ ውጭ ለማየት መጽሐፍ ቅዱስ አንስቼ በነሲብ ገለጽኩ። አቀርቅሬም ሳነብ ይሄ በሆነ በንጋታው የከፈልነውን የ3 ወር 1500 ብር ሳንቀበል ይሄን ግቢ ትተን ጠፋን አለ።
እውነቱን ነው፣ እውነቱን ነው። ከዚህ ግቢ እኮ ብን ብሎ መጥፋት መሮጥ ነው የሚሻለው።
ዮሐንስ
ምን ሆነሃል?
ተይው፣ ሌሊት ስላልተኛው አሁን ልተኛ ብሎ ነው። ተይው፣ አትበጥብጪው። ሳሪ፣ አባትሽስ?
መታጠቢያ ቤት ገብቷል። አንድ 10 ደቂቃ ታገሰው።
ሳሪ፣ የኔና ያንቺ ነገርስ መጨረሻው?
እድሜ ላንተ አሳምር።
ሳራ፣ ሳሪ፣ እንደዚህ ስትይኝ ውስጤ ይታመማል።
እንዳትታመም የቀድሞውን ታሪካችንን የቀድሞ ብሎ መተው።
አልቻልኩም፣ አልቻልኩም ሳራ፣ በጣም ነው የማፈቅርሽ።
እኔም ከልቤ እወድሃለሁ።
No፣ አትዋሺኝ። እንደምታፈቅሪኝ ልብሽ ይነግረኛል።
አባዬ ቃል የገባሁለት ሰው አለና ስሜትሽን ሳልጋፋው ሀሳብሽን በግልጽ አሳውቂ ብሎ ነፃ መሆኔን ሲጠይቀኝ መቼም ነፃ ነኝ ያለው ልቤ ያፈቅር ነበር ማለት በጣም ይከብዳል።
አማራጭ ስላጣሁኝ እንጂ ልብሽ እንደሚያፈቅረኝ እርግጠኛ ነኝ።
ያም ሆነ ያው ሌላ አግብቻለሁ። ልቤም ሌላ እንዲያፈቅር እየጣርኩ ነው።
አትልፊ።
ለምን? ወደ ድሮ ተመልሼ አንተ
No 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 no፣ የአባትሽና የወንድማቸው አምላኮች የፈጠሩትን ያለመግባባት ጦርነት መቋቋም አቅቶታል እና ቤቱን ጥሎ መጥፋቱ ማይቀሬ ነው። ሳሪ፣ ሳሪ፣
እና
አትጠራጠሪ ሳራ፣ ዳግመኛ ለመፋቀር ዮሐንስ እንቅፋት አይሆንብንም። በራሱ ጊዜ ነው ይሄን ግቢ ጥሎ የሚጠፋው።
አባባ ግን በጣም ያዝናል።
እኔና አንቺ ግን ድንገት የሰራነው ስህተት ዳግመኛ ላይሰራ ይሻሻልና ወደ ቀድሞ ፍቅራችን ሽሽቱን ዛሬውኑ ሊያደርገው ነው።
ሳራ ሳራ፣ አፈቅርሻለሁ፣ እወድሻለሁ ሳራ። ሳራ፣ አንቺ ማለት እኮ አባቴ በልጅነቴ የነገረኝ ቃል ማለት ነሽ። አንቺን ጥዬ የትም መሄድ አልችልም ሳራ።
ደህና እደሩ።
ይቅርታ።
ይሄ ልጅ ግን የጤና ነው።
ምን የጤና ነው ብለው ነው?
ግልጽ ሆኖ ማደጉ ይመስለኛል አባባ።
ለነገሩ ሊሆን ይችላል፣ ግን ቀስ እያልሽ አስተምሪው። እኛስ እኛ ነን፣ ሌላ ሰው ሰዓት ደረሰ። ይኸውልሽ ምሳ ካልመጣሁ እደውላለሁ።
ሳራ፣ ያም ሆነ ይህ ራስሽን የኔ ለማድረግ ጣሪ።
ይህንን ግቢ በአስቸኳይ ለቃችሁ ካልወጣችሁ ስጋችሁን ለጉድጓድ ነው የምንዳርገው። የሰይጣናቱ መልእክት ምን ማለት ነው?
ከአባቴ ሬሳ ምን አላችሁ? ኑ እኔን ግጠሙኝ። ሶስት ሁለት ዳሽ ማን ያውጣው? እናንተም እንደ ሰው እብድ ብላችሁ ናቃችሁ። ሶስት ሁለት ዳሽ ማን ያውጣው? በመቃብር ቦታ ጩቤ ይዛችሁ ዳሼን ልትቀሙኝ የመጣችሁ ሰይጣናት በሙሉ አሁን በግቢዬ ነው አፈር ድሜ ነው የማስገባችሁ። አትመጡም? አንድ አትመጡም? ሁለት አትመጡም? ሶስት። እናንተ ካልመጣችሁ እኔ እመጣለሁ።
አምሮ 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 ያዝ ያዝ አምሮ አይዞህ ያዝ ያዝ ያዝ።
እኔ ነኝ የገደልኩት። እኔ ነኝ የገደልኩት። አባባ ጠብቀኝ።
ተይ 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 ተይ፣
ቆይ ደህና ነው እኮ ሳራ፣ ቆይ ደህና ነው፣ ደህና ነው።
አይምሮ አይምሮ፣
አይዞህ። No ሳራ፣ ቆይ please።
በቃ አባባ ጋር ልደውል። ቆይ
No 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 no፣ ቆይ።
እና ይኸው በቃ አሁን ደህና ነው።
አምሮ አይዞህ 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 አይዞህ።
አይምሮ አይምሮ ደህና ነህ?
ሶስት ሁለት ዳሽ ማን ያውጣው? ሰይጣኑን አላወጣሁትም።
የምን ሰይጣን ነው?
ጎትቶ የከተተው ነው።
አይምሮ ቆይ ሆስፒታል ሂድ።
No፣ ሆስፒታል አያስፈልግም። No፣ ይልቅ ደግፈን ወደ ቤት እናስገባውና ልብሱን ይቀይር። ልብሱን ይቀይር። እረፍት ብቻ ነው የሚያስፈልገው። አምሮ አይዞህ። ሳራ ልብሱን ይዘህ።
ይኸውልሽ ሳራ፣ እኔ አልቅለታለሁ። እናንተ ሄዱና የኔ ልብስ ከኔ መኝታ ቤት ስጪው። ሂጂ ትንሽ ሂጂ።
እግዚአብሔር ይስጥህ ጆኒ። አጅሪትማ ወንድሟን ካተረፍንላት ለእኛ ምን ተድዋ?
አይዞህ አይዞህ
እንበስብስ እንጂ እኛ።
አይዞህ።
ሂድ ሂድ፣ ሸዋን ግዛው።
አይዞ አእምሮ።
አይምሮ አሁንማ በቀኑ እየጎተቱ ሴጣኖቹ ባህር መጨመር ጀመሩ አይደለ? እንግዲህ ባንተ ጀምረዋል። ቀጣዩ ደግሞ ማን እንደሆነ አብረን እናያለን።
ይሄንን
ሳሪ፣ ጣቶቼ በቆፈን ተቆልፈዋል። ቲሸርቱን ታወልቅልኝ።
ደግሞ ለዚህ ነው እንዴ?
ሳራ፣ እባክሽ የኔን ትልቁን ፎጣ እንዳያቀብኝ ቶሎ በይ።
ሸዋ በእግዚአብሔር አይሆንም ብያለሁኝ። አይሆንም በቃ እንዴ አንዴ የሰበርከውን ነገር
ይሆናል ሳርዬ፣ ይሆናል። ሳርዬ፣ በስተት ነው የሰበርነው አይደለም።
አንተ ወደህ ነው የሰበርከው።
ሳርዬ እባክሽ እባክሽ ሳራ፣ ወደን አይደለም የሰበርነው።
አንተ ወደህ ነው የሰበርከው። አስበው እስኪ የዛን ቀን ምን ይሆንብሽ? ሸዋ እንወጣዋለን።
አይሆንም፣ አይሆንም ሳራ፣ እኔ ደሃ ነኝ። ያንቺን የወደፊት ዕጣ የማበላሽ መናጢ ደሃ።
እናት የወደፊቱን አይተን ተስፋችን ላይ ፍቅራችንን ጥለን አይደለም ልብ ለልብ የተለዋወጥነው።
አየሁት፣ ተፍጨርጭሬ አየሁት፣ ግን ምንም ጠብ የሚልልኝ ነገር ጠፋ። ሳርዬ፣ ይበልጥ የምጎዳው አንቺን በጉያዬ ሸጉጬ በረሃብ የገደልኩሽ ቀን ነው። እና እሺ በይኝ፣ እሺ በይኝና ልቤ እንዲጨክን እርጂው።
አልችልም ሸዋ አልችልም።
ግድ ነው፣ ግድ ነው። የሁሉ በላይ የሚሉት ፍቅር በእኛ ዘንድ ድህነት አሸንፎታል። ሳርዬ፣ ዛሬ ላይ ግን ሆኜ አለመቻሌን አወቅኩት። በዛ ላይ ያ ያለያየን ስራ ማጣት፣ ተስፋ መቁረጥ፣ ድህነት፣ የጨለማ ራዕይ ዛሬ ላይ የለም።
እሺ የማዕከላችን የገባው ንጹህ ልጅስ?
ሳርዬ፣ በቅድሚያ ለእኛ እናስብ። በመጀመሪያ የራሳችንን እናቅና።
ልብሴ ተስፋ አደርጋለሁ።
ልክክ ባይልም ወይ ኧረ በፍጹም።
ስማ እንጂ ሸዋ፣ ከዛሬው ቀጠሮ አስቀረን። አንተ አምሮብሃል።
በነገራችን ላይ ሳርዬ፣ አባባ ለምሳ እንደማይመጡ ንገር ብለውኝ ነው። በዛውም ምሳ ልበላ ነው የመጣሁት።
አይ ስትመለስ ይደርሳል።
ኧረ ቀድሜ ማስጠንቀቂ ነው።
በል ሸዋ ቶሎ ቶሎ አሳየውና መለስ።
ኧረ አይዞሽ፣ ወዲያው ነው ይዤልሽ የምመለሰው።
እሱ በዛው ልቅር ካላለ እኔ አላስቀረም። ከማንም የተሻለ ስለዚህ ግቢ ሁኔታ information ሊሰጡን የሚችሉ ፍጡሮች አሉ። ሴጣኖቹ ቤት እንሄዳለን። አትደንግጥ። እነሱ ሌሊት ሌሊት እቤት ይመጡ የለ እንዴ? ለምን እነሱ ያሉበት ሄደን የሚፈልጉትን አንጠይቃቸውም?
የት እናገኛቸዋለን?
ጠንቋይ ቤት። ዝም ብለህ አትበርግግ። መግባት በቃ የጠየቁን እሺ ትላለህ።
ምንድን ነው አልገባም።
እምቢ ካልክ ግን ጉድ ነው፣ ትቀሰፋለህ።
ምንድን ነው ጉድ የሚፈላው? እና እኔ ባልገባስ በእናትህ እኔ ምን ላድርግ? በቃ አልፈልግም። በቃ እንሄዳለን።
ጆኒ
በርሶ መጀን፣ በርሶ መጀን።
ዮሐንስ፣
እንዴ እኔ የሚያውቁኝ
አዋቂ ናቸው እያልኩ
አንተ ዮሐንስ፣
አቤት አቤት፣ በርሶ መጀን።
መምጣትህን ወደነዋል።
አቤት።
አንተና ለዘመዶችህ መልእክት አለ፣ ስማ።
እሺ።
አገልጋያችን ለእኛ አውርሶን የሞተው መሬት ላይ ምን ትሰራላችሁ? በአስቸኳይ ግቢውን ለቃችሁ ውጡ።
እኛን?
በአባቴ ዲያብሎስ እምላለሁ፣ ትዕግስቴ ያልቋል። መሬቴን ለቃችሁ ውጡ።
እሺ ጌታዬ፣ እሺ እሺ ጌታዬ፣ በርሶ መጀን።
ግቢያችሁ ሌሊት እየመጣን እንደምንቀብራቸው ሬሶች ቆራርጠን መቀመቅ እናወርዳችኋል።
እሺ እሺ ጌታዬ፣ በርሶ መጀን፣ በርሶ መጀን፣ በርሶ መጀን፣ በርሶ መጀን፣ በርሶ መጀን፣ በርሶ መጀን። እሺ ጌታዬ፣ እሺ እሺ ጌታዬ፣ እሺ ጌታዬ፣ እሺ ጌታዬ፣ እሺ።
መሄድ ትችላለህ።
ልሂድ?
ሂድ ብያለሁ፣ ሂድ። ዮሐንስ፣ አንዴ ቆይ።
አቤት።
እኔን ለምታምኑ በእኔ ጥበቃ ስር ላላችሁ ይህን የምጠጣውን ደም ተቃመሱ።
አሁን ልሂድ?
አሰናብቻለሁ። መሄድ ትችላለህ።
እሺ ጌታዬ፣ እሺ።
ጆኒ፣ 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 ኧረ አድርገው ጫማ ኪስ ውስጥ ከተህ ጆኒ፣ አልፈልግም ጆኒ፣ ቀስ በል እንጂ። ኧረ
ግቢያችሁ ሌሊት እየመጣን እንደምንቀብራቸው ሬሶች ቆራርጠን መቀመቅ እናወርዳችኋለን። ሂድ ብያለሁ፣ ሂድ።
ዮሐንስ፣ ዮሐንስ፣ ዮሐንስ፣
ዛሬ ተገኘሽ አንቺ ፈሪ።
ወይኔ ሸዋ አንተ ነህ እንዴ? በስመ አብ።
ምነው ተጠራጠርሽ እንዴ? ካጎትሽ አማልክቶች አንዱ ነኝ።
ዛሬስ ቤቱ ራሱ ሳያብድ አልቀረም። በስመ አብ።
ምን ነው
ውይ
አእምሮ አልተሻለውም እንዴ?
ዮሐንስ ደግሞ ከሱ ባልተናነሰ ታሟል። ውይ
ብዬሽ ነበር ሳርዬ፣ የዮሐንስ በፍቅራችን መሃል መሰንቀር ምንም የሚያመጣው ነገር የለም።
ታዲያ
ምን ሆነሃል?
ሸዋንግዛው፣ የ2 ቀን ገደብ እኮ ነው የተሰጠን፣ ዛሬና ነገ ብቻ። በቃ በዚህ 2 ቀን ውስጥ ይሄን ግቢ ለቀን ካልወጣን እኮ ደማችንን በዋንጫ ቀርተው እኮ ነው የሚጠጡት።
አንተ ለምን ራስህን አታድንም?
ራሴ ያለ ሳራ አይቆምማ።
ችላ አትሁን። እነሱ ቢጠለፉ በራሳቸው ችግር፣ ራሳቸው በፈጠሩት አምላክ ነው።
አይ ሸዋንግዛው አይምሰልህ፣ አጎታቸው ባመጡት ጣጣ ነው።
አይደለም። ይሄ ከቤተሰብ ሲወርድ ሲዋረድ የመጣ ባዕድ አምልኮት ነው። የትም ቢሄዱ ምንም ቢገቡ የማይለቃቸው።
ሸዋንግዛው፣ ሸዋንግዛው የውርስ
አንተ ለምን በሰው ችግር በሰው ጣጣ ለምን ጥልቅ ትላለህ? ለምን ራስህን አታድንም?
ምን ላድርግ ሸዋንግዛው፣ እውነትም በሰው ጣጣ በሰው ጣጣ አልከኝ። እውነትም በሰው ጣጣ።
ሸዋ።
አቤት።
ይቅርታ፣ ከቧንቧ ታመጣልኛለህ?
አንቺስ የማንን ጎፈሬ ታበጥሪያለሽ?
እኔ ጓዳ ስራ ይዣለሁ። ጉረኛ ብታግዘኝ ትሆናለህ።
ነገርኩህ፣ ለራስህ ያለኸው አንተ ብቻ ነህ። ስለዚህ አስብበት።
ምን ላድርግ ሸዋንግዛው፣ ምን መወሰን እንዳለብኝ እኮ ነው ግራ ያገባኝ። እኔ ከበደኝ በቃ።
ነፍስ ለማትረፍ መወሰን ምንድን ነው የሚከብደው? በዚህ በጊንጥ በሰይጣን ጣቶች በዳቢሎስ ፈረስ በእባብ በተሞላ ግቢ ለምን ራስን አታድንም?
በእባብ ሸዋንግዛው በእናትህ። ሳራ ሳራ
ምንድን ነው? እባብ የት አለ? መሶብ ምንድን ነው የምትይው? መሶብ ውስጥ እንጀራ እኮ ነው ያለው። ይኸውልህ
እንጀራ።
ምን ሆነሃል? ምንም ነገር የለም። እንጀራ ነው። አትጠራጠር፣ ዛሬ የደበቀውን ያወጣል። እንዳትረሳ። በጩቤው አስፈራራበት፣ አስፈራራበት። ውጤት ከሌለ
ዳሿን አስሞልቼ ወደ ጌታዬ እመለሳለሁ።
በቀጥታ በመስኮት አቋርጠህ ከክፍሉ ትገባለህ። ነግቶ ከዚህ ካልወጣን ብቅ የሚል ሰው የለም።
ባህር ገብታ የደከመች ነፍሱን ካልፈለገ ይለግም።
ተንቀሳቀስ።
ሳራ፣ ሳራ፣
በእናትህ ጆኒ አርፈህ ተኛ።
ሳራ፣ የሆነ ድምፅ አይሰማሽም? የሆነ ድምፅ አይሰማሽም? ይኸውልሽ፣ ይኸውልሽ፣
እባክህ የተለመደ የሰይጣን ዘፈን ነው። አርፈህ ተኛ።
ሳራ፣ አእምሮ ክፍል ነው። ሳራ፣ አእምሮ ክፍል ነው። አእምሮ ክፍል ነው።
አእምሮ ክፍል?
አዎ።
3 2 dash ማን ያወጣው?
Dash አትበል።
እሺ በቃ ይኸው ዝም ጸጥ።
የጎደለውን ቁጥር በቦታው ተክተህ ተናገር።
3 2 dash ማን ያወጣው? 3 2 dash ማን ያወጣው? ማን ነው dash ዋን በቁጥር የሚሞላ ወንድ?
ለምን ይመስልሃል መስኮቱን አልፌ እዚህ ድረስ የመጣሁት? እንድታታለኝ እኮ አይደለም።
መቃብር ቦታ ያየው ጩቤ።
ቆይ እያቸው ልምጣ።
ኧረ እባክሽ አይቼው ልምጣ ትላለች። በዚህ በሌሊት የትም አትሄጂም ሳራ፣ በእናትሽ የትም አትሄጂም ሳራ።
ውጭ እኮ አልወጣም።
አይቻ በቃ አንቺ እንደውም ተኚ፣ እኔ ራሴ አይቼው እመጣለሁ። ሳራ ነይ ተኚ፣ በእናትሽ አንቺ ተኚ። ሳራ ተኝ አንቺ። ቆይ ሳራ፣ ቆይ ቆይ፣ እሺ በይ ሳራ ደግሞ ረጋ በይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ ሳራ፣ አንቺ ረጋ በይ። ድምፅ ነገሩ ድምፅ እንዳይሰማ።
አሁንም በእብድ ስም 3 2 dash። አሁንም በእብድ ስም ማጭበርበሩን አታቆምም?
አላወኩም። 3 2 dash ማን ያወጣው? ድሮ ድሮ አልልም ነበር፣ አሁን አሁን እንጂ።
እኔም አሁን የድሮ የድሮውን የምታውቀውን አጫውተኝ።
አሃ አሃ፣ እንደሱ አትልም ታዲያ? 3 2 2 2 dash ማን ያወጣው?
አንተ አንተ!
አባ፣ አባ፣ እኔ ክፈትልኝ። አባ!
ምነው ሳራ ደህና ነሽ እንዴ? ምን ነው እንዴ? ክፍላችሁ ገቡ እንዴ?
አይ እኛ ጋር አልገቡም። አይምሮ ክፍል ግን ገብተዋል።
በስመ አብ ወወልድ ወመንፈስ ቅዱስ።
አባዬ ሽጉጥን ያዘውና እንሂድለት።
እንሂድ? ማን እኔ?
እንዴ ፈራ እንዴ አባ? በቃ ሽጉጥን ስጠን እኛ እንሂድ።
ማን ነው የፈራው? እኔ መች ፈራሁ? መች ፈራሁ?
ሽጉጥን ያዘው አባባ፣ ሽጉጥን ያዘው አባ፣ ሽጉጥን ያዘው።
አይ የሰይጣንን ማባረሪያ እኔ መች አጣሁት?
ሂድ እንጂ። እንዴ አባዬ ፈራህ እንዴ?
ፈራሁ አልኩኝ እንዴ? መች ፈራሁ?
በቃ
ፈራሁ አልኩኝ እንዴ? ቆይ ቀስ ቀስ ኑ ኑ ኑ ቀስ በሉ። አትፍሩ አትፍሩ፣ ኑ አይዟችሁ፣ አትፍሩ አትፍሩ፣ አትፍሩ። በቃ እስከ በስመ አብ ወወልድ ወመንፈስ ቅዱስ እስከ 3 ቆጥረን አንድ ላይ እንገባለን። ቢመጡም እሺ። አዎ አንድ ሁለት
ከእንደገና ይቆጠር፣ ከእንደገና ይቆጠር፣ ከእንደገና ይቆጠር።
ከእንደገና ከእንደገና ይቆጠራል። እሺ እሺ እሺ
ቆይ እኔ ነኝ የምቆጥረው፣ እኔ ነኝ የምቆጥረው። እሺ እርስዎ ቁጠሩ።
እሺ አንድ
1 2 3።
ሳራ በእናትሽ አስመለጥሽኝ። ዝጊ መስኮቱን። አንተ ከርኩስ መንፈስ ጋር ወጣ ሄደህ ገደል ውስጥ ልትገባ ትፈልጋለህ?
አይምሮ ደህና ነህ? ደህና ነህ የእኔ ጌታ? ደህና ነህ?
ሩጦ ሲወጣቸዋል። ድሮስ ዳዊት እኮ ነው ያዝኩት። በዳዊት ሌላው ስም ነው ሮጦ የወጣው።
በቃ ተኛ ተኛ በቃ።
እሺ አባቴ፣ በቃ እርስዎ ይግቡና ይተኙ። እኛ አእምሮን አረጋግተን ገብተን እንተኛለን።
አይምሮ ደህና ነህ አይደል?
ሶስቱ ነዳሽ ማን ያወጣው?
ያው ችግር ካለ ጥሩኝ።
ሳራ፣ እኔ ግን ያየሁት
የርኩስ መንፈስ ነው።
አዎ፣ ርኩስ መንፈስ፣ ርኩስ መንፈስ።
አይምሮ አይዞህ፣ እሺ ተኛ። በቃ አይዞህ፣ ዝም ብለህ ተኛ፣ እሺ አይዞህ።
ቆይ በዚህ ሰዓት እዚህ ቦታ ምን ትሰራለህ?
አዲስ የተቆፈረ ጉድጓድ ፍለጋ ነበር፣ አንድም አላገኘም።
ቆይ አንተ የሰይጣናቱ የምግብ ጎተራ ለአንተ ምን ይጠቅምሃል?
ግን አቶ ጌጡ ትናንትና ሲሮጥ ያየነው ነገር ምንድን ነው?
እንደሱ አይነት ነገር እዚህ ቦታ አይወራም።
ለምንድን ነው የማይወራው?
ኧረ ታስጨርሰናለህ።
ማለቃችን መች ቀረ?
ማለቃችን መች ቀረ?
አዎ።
ለምን?
እንዴት ነው ለምን? ለእርሶ በደብዳቤ የደረሱት መልእክት ለእኔ በአካል ደረሰኛ።
የት? እንዴት?
በቃ ይሄን ግቢ ከአንድ ቀንና ከአንድ ሌሊት በኋላ ጥለን እስካልወጣን ድረስ ተያይዘን ማለቃችን ነው አቶ ጌጡ። አዎ።
ከአንድ ቀንና ከአንድ ሌሊት በኋላ።
አዎ። ከዛ በኋላ በደማችን ፌሽታ ሲራጩ፣ ስጋችንን ሲቦጫጭቁት፣ አይናችንን ጎልጉሎ ሲያወጡት፣ ልባችንን ሲጨፈላልቁት አይታየዎትም? አቶ ጌጡ፣ አቶ ጌጡ
ሰማኛለህ? ሂድና ሬሳዬን ከዚህ ግቢ ጎታችሁ ታወጡ እንደሆነ ያለን በላ።
ምን ማለት ነው? ምን ማለት ነው እንደሱ? ይሰማሉ? ምን ማለት ነው እንደሱ? እርሶና ወንድሞት ባመጧቸው ጣጣችን ልጅ ምን ታድርጋችሁ? ቆይ ምን ማለት ነው? ይንገሩኝ እንጂ ለምንድን ነው የማናግሩኝ? ግን እርሶና ወንድሞ የራሱ ጉዳይ፣ ሴትዮ ግን ምን አደረገች?
ዮሐንስ ዮሐንስ።
የደስታ ቀኔን እያከበርኩ እኮ ነው።
ሰው በሽብር ተውጦሽ ያንተ ደስታ ምን ይባላል?
በስህተት ያጣኋትን ፍቅረኛዬን ስላገኘኋት።
ሸዋ ነግሬሃለሁ፣ ዮሐንስ እስካለ ድረስ አጠገባችን ምን
አትጠራጠሪ። በዛሬው ቀን በራሪ ነው።
ማን ነገረ?
ዛሬ ጠዋት ከአባትሽ ጋር ያተናነቃቸው ጉዳይ ምን ሆነና? የዛሬን አያድርም እያሉ ሲናገሩ ሰምቻቸዋለሁ። ይልቅ እንደንስ።
አእምሮ፣ አንተ ብቻ አትሰልቸኝ እሺ? አእምሮ፣ አየህ ትናንትና የመጨረሻ ቀኔ ነበረች። ትናንትና ሌሊት እውነቴን ነው የምልህ ልጠፋ ነበር፣ ግን ልቤ ፈራ። እንዴ አእምሮ፣ ፍቅር የፍርሃት አለቃ ነው እንዴ? እውነቴን ነው እኮ አእምሮ፣ ሳራን በጣም እወዳታለሁ። አእምሮ፣ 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 ግድ የለም አእምሮ፣ የልብህን ከፈገግታህ ተረድቼዋለሁ። ይኸውልህ አእምሮ፣ አንድ ጊዜ ለሳራ የትናንቱንም የዛሬውንም ሳልደብቅ ነግሬያት ልምጣ። እሺ? መጣሁ፣ ጠብቀኝ። መጣሁ አእምሮ።
አይዞህ ሳሪ፣ የአሁኑ ፍቅራችን ከቀድሞ ይበልጥ ያማረ የጋለ ይሆናል። ያኔ ያለምነው ህልም ሁሉ እውን ይሆናል። ሳሪ፣
ለምን የድሮ ፍቅራችን እንደዚህ እንዲሆን ፈረድክ?
አለማወቅ ሳሪ፣ አለማወቅ፣ ላንቺ ማሰብ፣ ልጅነት፣ በቃ በብዙ በሚያሳስቱ ምክንያቶች ሳሪ።
ታዲያ ሳገባ ጠብቀህ ነው እንዴ?
በእርግጥ ልቤ የሌላ ሰው ሆነሽ ሲያይሽ ቃል ሁሉ ገደል ገባ። በቅናት እርር ድብን አልኩ።
አባባ ግን በጣም ያዝናል።
ዮሐንስ እኮ በራሱ ውሳኔ ነው ይሄን ግቢ ጥሎ የሚጠፋው። ሰይጣናቱ ሳያስቡ ለኛ በጎ ነገር ይሰራሉ። እንቅፋታችንን ይነቅሉልናል።
ና የኔ ገላ፣ ና የኔ ፍቅር።
ናይኔ ገላ ገላ ናይኔ ፍቅር።
መጀመሪያ አንቺን ሳገኝ ተደስቼ እውነት መስሎ ልቤን ሰጠሁ ተዝናንቼ። ከሴቶቹ ሁሉ አንቺን መረጥኩ ተሳስቼ። ከሴቶቹ ሁሉ አብልጬ አንቺ መረጥ ተሳስቼ።
አምሮ እካ በሰው ፍቅር ነው የገባሁት። እውነቴን ነው አምሮ፣ መቀደሜን ባውቅ ኖሮ የአባቴን ቃል በልቤ ቀብሬው ቀር ነበር አምሮ። አንተ ታውቃለህ አብሮ፣ ታውቃለህ አብሮ፣ አንተ አብሮ ታውቃለህ ወይ? ለምን አልነገርከኝም? እሺ ለምን አምሮ፣ ለምን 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 አምሮ ለምን?
ተዋውቀሽ
ለምን ያሰቃዩኛል አምሮ? በእንግልት ማደጌ አባቴን ማጣቴ አይበቃኝም?
ሳላስበው ተለየሽ።
እውነቴን ነው አምሮ፣ እውነቴን ነው። ከዚህ ቤት መውጣቴን መጥፋቴን አይደለም የፈልጉት።
ካንቺ ወዲያ
እውነቴን ነው። እጠፋለሁ አምሮ።
ሴት
ነገ ይሄን ቤት ጥዬ በፍርሃት አመካኝቼ ጥዬላቸው እሄዳለሁ። ግን አምሮ ሳራን እወዳታለሁ።
ካንቺ ወዲያ ሴት አላምንም ለማግኘት።
እኔ ስለደከመኝ እንግዲህ በዚህ ራሳችሁን ጠብቁ። ችግር ካለ ጥሩኝ።
ጆሮዬ ዛሬ ደግሞ ዝም አልክ ቀኑን ሙሉ።
አዎ።
እንቅልፌ በጣም መጥቷል። እንተኛ።
አንቺ ተኝ ሳራ። እኔ እንደዚህ አካሉ የማይላወስ አንደበቱ የማይናገር በሽተኛ ጥዬማ አልተኛም።
እና ሌሊቱን ሙሉ ቁጭ ልትል ነው እንዴ?
መኝታ ቤትስ ብገባ ያው ቁጭ ማለት አይደል?
እንዴ ቢሆንም እናንተኛ።
ግድ የለም ሳራ፣ አንቺ ግቢና ተኚ። እኔ ከደከመኝ እዚህኛው አልጋ ላይ አረፍ እላለሁ።
ዛሬ ግን ከሰዓት በኋላ ሙሉን ከዚህ ክፍል ሳትወጣ እንዳሳለፍክ ታውቀዋል።
ግድ የለም ሳራ፣ አንቺ ግቢና ተኚ።
እሺ በቃ ደህና።
ግቢና ተኚ ሳራ። በቃ
አትሂድ፣ አትሂድ።
እሄዳለሁ አእምሮ፣ የእውነቴን ነው እሄዳለሁ።
2 ቀን ሙሉ የተዘጋው አንደበት ዛሬ እኔን ለመቀልቀል ተከፈተ። እባክህ አእምሮ እንደሷ አትብለኝ። ይሄ ትክክለኛ ውሳኔ ነው። እሄዳለሁ።
አባባ እኔ ልጅ አይደለሁ? ጥለኸኝ ስትሄድ አላሳዝንም?
ቅዠት ነው እንደ አእምሮ? ግድ የለም ሳራ፣ ከዚህ በኋላ ለፍቅራችሁ እንቅፋት አልሆንም። ሄድላችኋለሁ።
እኔን ለማን ጥለኸኝ ትሄዳለህ? ብቻዬን ጥለኸኝ ስትሄድ አላሳዝንህም? አባባ፣ አዎ አባባ፣ እየሰማሁ እሰማሃለሁ፣ ሰምቻለሁ አባባ። 327 አይደል ያልከኝ? እየሰማሁ ነው። 327። አዎ አዎ፣ በጭንቅላቴ እየሰማሁ ነው። ካላመንክ ልድገመው። 327።
327፣ 3 2 dash 3 2 7 ይችላል።
እሺ ወረቀት ላምጣና ልጻፈው? እሺ ይዤ ልምጣ።
3 2 7 3 2 3 2 dash 3 2 7።
ይኸው ይዤ መጣሁ። አዎ ከበሩ ጀምሬ 3 እርምጃ ወደፊት፣
ከበሩ 3 እርምጃ፣
2 እርምጃ ወደ ግራ፣
2 ወደ ግራ፣
7 እርምጃ ወደ ቀኝ።
ከበር 3 ወደፊት፣
እዛ መቆፈር እዛ ውስጥ አለ።
3 2 7 ከበር ጀምሮ ወደፊት 2 7 ወደ ቀኝ።
አባባ
3 2 7።
አባባ አባባ አባባ።
የአእምሮ የእብደት ምክንያት ይሄ ይሆን እንዴ? አእምሮ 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 ይኸውልህ አእምሮ ይኸውልህ አእምሮ አንተ አእምሮ 3 ወደ ግራ 7 ወደ ቀኝ። ከበሩ ጀምሮ 3 ወደፊት 2 ወደ ግራ 7 ወደ ቀኝ። ከዚያ መቆፈር፣ ከዚያ መቆፈር።
ወደ ግራ፣ 70 ወደ ቀኝ። ከዚያ መቆፈር፣ ከዚያ መቆፈር።
አስቀምጥ። በዚህ ሰዓት መቆፈር የኛ እንጂ ያንተ አለመሆኑን ታውቅ የለ እንዴ?
አውቃለሁ ጌታዬ።
ታዲያስ
በእርሶ መጀን።
ቀን የሸመደድሻትን በቃልሽ ይዘሻታል። ጓደኛ በፍጥነትና በዚህ ገመድ ከዚያ ግንድ ጋር አጥብቀህ እሰርልኝ። ባለውለታችን ነው ጓደኛ። ይሄን ሁሉ ጊዜ ብቻችንን በቁፋሮ ስንደክም ያገኘነው ብቸኛ አጋዣችን።
ማውቅ መሰለኝ በድምፅ።
በድምፅ ብቻ ሳይሆን በመልክም ታውቀኛለህ። እስከ ዛሬ የፈራኸው ይብቃህና ዘና በል ጆኒ። ጓደኛ፣ ቦታውን በእርግጥ ያገኘነው ይመስለኛል። እዚህ ጋር በደንብ ይቆፈር።
ወይኔ እስከ ዛሬ
የመናፍስቱ የመፍቻ ቁልፍ ለአንተ ትልቅ ሳቅ የሚፈጥር joke ሆነ። ጓደኛ ተወውና ቆፍር እባክህ። ምን ነው
እዚህ ጋር ያለው ምንድን ነው?
አሁን አላውቅም ለማለት ነው?
ገብርኤልን እኔ አእምሮ በህልሙ የቃዠውን ቁጥር ይዤ እኮ ነው።
የአይምሮ አባት የተጠራቀመ ሀብት እዚህ ግቢ ተቀብሯል። ምናልባትም እዚች ቦታ።
እና ታዲያ አንተ
ጅል አትሁን። እኔ ማለት በድህነት የምማቅቅ ግን የሀብታም ልጅ ጓደኛ ያደረግኩ ነበር። ይገርምሃል፣ የአእምሮ አባት ሊሞቱ ሲያጣጥሩ እዚህ ግቢ ነበርኩ። እሳቸውም በኑዛዜያቸው መሰረት አምልኮታቸው ባዘዛቸው መሰረት ሀብታቸውን ግቢያቸው ውስጥ መቅበራቸው፣ የቀበሩበትን ቦታ ከቤቱ በራፍ አንስቶ 3 2 ብለው ተናግረው ሳይጨርሱ አንድ ከጎረቤት በመጣች ለፍላፊ ሴት ምክንያት ሶስተኛውን ቁጥር ሳልሰማ ቀረሁ። እኔም በዛ ሀብት ራሴን ቱጃር ለማድረግ ቋመጥኩ።
ኧረ ከዛ ደግሞ ሳራን ለማግባት
ነገረችህ እንዴ?
ወይ እስከ ዛሬ
አሺ በፍጥነት ቆፍር እባክህ።
ለካ ሀብቱን እንዳይካፈል ነው ጓደኛህን ያሳበድከው።
No, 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 no። ሶስተኛዋን ቁጥር እንዲነግረኝ በተለያየ መንገድ ሞከርኩት። ኋላ ሲያቅተኝ የመንደር መድኃኒት ቀማሚ ጋር ሄጄ ሳማክር የሰውን ልጅ የሚያስለፈልፍ መድኃኒት ሰጡኝና ሞከርኩት። ውጤቱ ግን ቁጥሩም ጠፋበት፣ እሱም አበደ።
እና በቃ አማራጭ ስላጣችሁ እናንተም ግቢውን በቁፋሮ አመሳችሁታል።
ምን እናድርግ? ይህን እንኳን ለነገሩ መላ ሳጣ መላ ያለኝ ጓደኛዬ ነው። እምቢ አለህ እንዴ? እሱን ላግዝህ እንዴ?
አይ ተው ተው።
እስቲ ቆይ፣ ይሄን ድምፅ እስቲ ቀንሰው።
የምን ድምፅ?
የሰይጣናቱን ነው።
ሴጣን ምን ማለት ነው?
ይገርምሃል። የአእምሮ አባት ባዕድ አምልኮ እንደነበሩ በማወቄ ይህንን በ speaker አድርጌ የምለቀውን የሰይጣናቱን ድምፅ እየሰማ የማይበረግግ ሰው አልነበረም።
ወይኔ ወይኔ ወይኔ! ቆይ ቆይ አግዘው እንደው በእናትህ ጠንቋይ ቤት ወሰድከኝ።
ይገርምሃል። አንተ ከወጣ በኋላ ከጠንቋዩ ቤት የነበረው ሳቅና ጩኸት ልነግርህ አልችልም። የጓደኞቼ ቤት ነበር።
ይሄ ወይኔ እስከ ዛሬ እዚህ በቃ አንተ የፈጠርከው ቀልድና ፌዝ ነው ማለት ነው።
ታዲያ
ዘዴሽ
የሆነ ነገር መታው መሰለኝ።
አንበሳ ከብዙ ጥረትና ትግል በኋላ ጆኒ፣ አሁን ይሄንን ለማግኘት ምንስ ቢደረግ ቅር ያሰኛል ያሰኛል።
ሸዋ፣ አሁን ይህንን ሰውዬ ምን እናድርገው?
ለካ ሌላ ፈተና አለ። የዮሐንስ መጨረሻ።
እዚህ ጉድጓድ ውስጥ እንቅበረው።
ሽብር፣ ሰው መግደል አልወድም ብዬ ስንት ጊዜ ልንገርህ?
ተው በቃ፣ እኔ በቃዋለሁ። አንተ ሂድ።
እሺ፣ ለምን የሆነ ገንዘብ ሰጥተን ብናስጠነቅቀውስ? ልጁ የሆነ ምስኪን ነገር ነው።
ሸዋ፣ እድሜ ልካችንን እንደሰጋን እንኑር ነው የምትለው? ይሄ ሰው አለመናገሩን ምን ያህል እርግጠኛ ነህ?
እኔ እንጃ።
አየህ፣
ጆኒ፣ በጣም አዝናለሁ። ቻው። ሞትህ አፋፍ ላይ ሆነህ ትስቃለህ።
የሰራው ስራ ወንጀል ቢሆንም እጅግ በጣም ያስቃል።
የፈጠርነው ታሪክና ሰይጣናቱ አሳቁ።
በጣም እጅግ በጣም።
አይ ዮሐንስ፣ እንደዚህ አይነት ደፋር መሆንህን አላውቅም ነበር። ቻው።
ሸዋንግዛው።
በቃ ፈጸምከው።
እኛ ያንን ሁሉ ሰዓት በድል አድራጊነት ስንቦስት እሱ ሽጉጥ ይዞ ነበር።
የአቶ ጌጡ ሽጉጥ ኪሴ ውስጥ አድርጌው ነበር። ምን ነው ሸዋንግዛው እ ከጩቤ ሽጉጥ እንደሚበልጥ አታውቅም እንዴ?
Shit.
ትሰማለህ? የተለየ እንቅስቃሴ አድርጋለሁ ካልክ ውጤቱ የከፋ ነው።
ቆይ እሺ፣ ምን እንዲደረግልህ ነው የምትፈልገው?
ምንም ምንም ሸዋንግዛው እ? ለማንኛውም ነግቶ አንተንም ጓደኛህንም ለፖሊስ እስከማስረክባችሁ ድረስ አሁን ከብርድ ላይ ቤት እንገባና የሰራችሁትን ፌዝ እየነገራችሁኝ ተባብረን እንስቃለን። እንለፋ እ ማንተ አቤት እለፍ እለፍ እለፍ። እንደነገርኩህ የተለየ እንቅስቃሴ አልፈቅድም። እውነት እኮ ነው።
327 የእህቴ ባል አወጣው። ወንድ ነው፣ አንበሳ ነው።
እስኪ አሁን ፖሊስ ጣቢያ ወንጀለኛ አስረክቦ መምጣት ይሄን ያህል ሰዓት ያቆያል? ስማ ሰይ መጡ። አባዬ መጣ።
ወይ ግሩም፣ ወይ ግሩም! አይ ሸዋን ግዛው አጃጃለን አቄለን እኮ እባክህ።
ፖሊስ ጣቢያ ግን ምን አሏችሁ?
ፖሊስ ጣቢያ ምን አሉ መሰለሽ? ሸዋን ግዛው ቁጭ ብሎ ሲያስረዳ ምድረ ፖሊስ አዛዥ አልቀረም፣ በሳቅ ፈነዱ። ያጃጃለን እኮ አንቺ።
ጆኒ ሴት አለ።
ያ ዮሐንስማ ከፖሊስ ጣቢያ እንደወጣና ይህን ወረቀት ለሳራ ስጥልኝ ብሎ በዛው ሄደው። አይ ወይ ግሩም፣ ወይ ሸዋን ግዛው፣ ወይ ሸዋን ግዛው፣ ወይ ሸዋን ግዛው።
ሳራ፣ ነፃ ሰው መስለሽኝ አፈቅርሽ ነበር። ለካ አንቺ የሌላ ነሽ። አይዞሽ፣ ሸዋንግዛው ሲፈታ የምባረርበት ሌላ ምክንያት ስለሌለኝ አሁኑኑ ራሴን ከመሀላችሁ አውጥቻለሁ። ሁሌም ግን አፈቅርሻለሁ። ቻው።
ሳራ ወዴት ነው?
አውቶቡስ ተራ።
የሰው ሁሉ የእብደቱ ምንጭ ታውቆ ጤነኛ ሲሆን አንቺ ደግሞ ምን መሆንሽ ነው?
ሳራ አበደች፣ ጓደኛ አገኘሁ።
እንዳታስለክፉኝ ብቻ።
በቃ።
ምንድን ነው የሚይዘው እዚህ ጋር?
አሳ ነው፣ አሳ ነው የሚቆረጥ። አንድ ላይ ይገባል። አንድ ላይ አዎ፣ ቢመጣም አንድ ላይ አንድ ሁለት
ሶስት።
አይደለም፣ አይደለም፣ እንደገና
Action። አይዞሽ አይዞሽ።
3 2 7 አወጣው፣ 3 2 7 አወጣው።
እንደንሳለን።